በምስራቅ ጎጃም ዞን በአዋበል ወረዳ የውሃ ችግር የነበረባቸውን አራት ቀበሌዎች የውሃ ችግር የሚፈታ 400 ሺህ ሊትር የመያዝ አቅም ያላቸው ሶስት ማጠራቀሚያ ጉድጓዶች፣ 59 የውሃ ማደያ ቦታዎች፣ 30 ሊትር በሰከንድ የመስጠት አቅም ያለው ጉድጓድ፣ አንድ ጠላቂ ፓምፕ ከዩኒሴፍ በተገኘ 38.8 ሚሊዮን ብርና 5 ሚሊዮን ብር ከመንግስት በተደረገ ድጋፍ ተሰርቶና ተጠናቆ የክልል፣ የዞንና የወረዳ አመራሮች፣ የዩኒሴፍ አመራሮች፣ በአዋበል ወረዳ የውሃ ፕሮጀክቱ በሸፈናቸው ቀበሌዎች የሚኖሩ የህብረተሰብ ክፍሎች በተገኙበት ተመርቋል። የአዋበል ወረዳ ዋና አስተዳዳሪ አቶ ትልቅ ሰው አበሻ ዩኒሴፍ በወረዳችን በንጹህ መጠጥ ውሃ፣ በጤናና በትምህርት ጠንካራ ድጋፍ እያደረገልን ያለ ድርጅት ነው። በዚህም ከ60 ሚሊዮን 260 ሺህ ብር በላይ ወጪ በማድረግ በአቅም ግንባታ፣ በሳኒቴሽን፣ በእናቶችና ጤና አጠባበቅና በንጹህ መጠጥ ውሃ ግንባታ ህብረተሰቡን ተጠቃሚ አድርጓል ብለዋል።
እንግዲህ ዩኒሴፍ ዛሬ እየመረቅን ያለውን የንጹህ መጠጥ ውሃና ከዛም በላይ ሌሎቹም ብዙ ስራዎቹን ከውሃ አኳያ ሰርቶልናል። ውሃ ላይ ብቻ ሳይሆን ትምህርት ላይም መጠነ ሰፊ ድጋፍ እያደረገ ከትምህርት አኳያ የበለጠ ውጤት እንድናመጣ፣ እንድናስመዘግብ፣ የተሻለ የመማር ማስተማር ሂደት እንዲኖር ጉልህ አስተዋጽኦ ከማድረግ አኳያ በተመሳሳይ ዩኒሴፍ ድጋፍ አድርጎልናል። ሌላው በጤናው ዘርፍ እውነት ለመናገር መሰረታዊ የሚባል ለውጥ ልናመጣ ከቻልንባቸው አንዱ ዩኒሴፍ ባደረገልን ድጋፍ አማካኝነት ነው። የዩኒሴፍን ድጋፍ መሰረት አድርገን በእነሱም መሰረት አድርገን የምናገኛቸውን ውጤቶች በሌሎቹ ቀበሌዎቻችን እና ወደ ሌሎቹ ህዝብ በማስፋፋት ጭምር ዩኒሴፍን እንደ ሞዴል እየቆጠርን ወረዳችን ላይ ለውጥ እንድናመጣ መሰረት ጥሎልናል ብሎ መውሰድ ይቻላል እና በውሃው፣ በትምህርቱ፣ በጤናው ዘርፍ በመሰረታዊነት ድጋፍ እያደረገልን ነው የሚገኘው። አጠቃላይ አሁን ባለበት actual የውሃ ሽፋናችን በተመለከተ እንደ ወረዳ 73% ነው። Actual 73% ነው። ከ73% ውስጥ የዩኒሴፍን ድርሻ እኛ ወረዳ ላይ ገብቶ ድጋፍ ካደረገበት ጊዜ ጀምሮ የዩኒሴፍ ድርሻ ምን ይመስላል የሚለውን ነገር ስናይ ከዚህ ውስጥ 32% የሚሆነውን የሚሸፍነው የዩኒሴፍ ድጋፍ ነው። የተሽከርካሪ፣ ሌሎቹን ቁሳቁስና ወጪዎችን ጨምሮ ዩኒሴፍ ድጋፍ ካደረገበት ጊዜ ጀምሮ በተለያየ መንገድ ወደ ገንዘብ ስንቀይረው እኛ ወረዳ ላይ ያፈሰሰው ሀብት ከ60 ሚሊዮን ብር በላይ ይሆናል። ከ60 ሚሊዮን ብር በላይ የአዋበል ወረዳ ህዝብ ከዩኒሴፍ ተጠቃሚ ሆኗል ማለት ነው።
በአዋበል ወረዳ ለጋ ቀበሌ ነዋሪ የሆኑት ወይዘሮ አልማዝ እንዳይላሉ ድሮ በአካባቢያችን ውሃ በቅርብ ባለመኖሩ ከወንዝና ከምንጭ ውሃ ፍለጋ ከፍተኛ እንግልት ይደርስብን ነበር። አሁን ግን ዩኒሴፍ የተባለ መንግስታዊ ያልሆነ ድርጅት በአቅራቢያችን የመጠጥ ውሃ ስለገነባልን ለእኛ ብቻ ሳይሆን ለቀጣዩ ትውልድም የሚጠቅም ትልቅ አሻራ ነው። ስለሆነም ይህ ውሃ ሲሰራም አቅሜ በፈቀደው በጉልበትና በገንዘብ የተሳተፍኩ ሲሆን በቀጣይም ይህ የመጠጥ ውሃ ለአካባቢያችን ህብረተሰብ ጠቃሚ በመሆኑ ተሳትፎ ተጠናክሮ ይቀጥላል ብለውናል።
ድሮ ተነበርን የጉድጓድ ነው። የጉድጓዱ ቢሆንም አያዋጣንም ነበረ። አጓጉል ጊዜ ላይ ያልቅብናል። አብያ የሚባል ወንዝ የግጤት ላይ እየሄድን እየተሰቃየን ያንንም ቢሆን ሌሊት እየሄድን ከሌሊቱ በ12 ሰዓት ሄደንም ራሱ አይደርሰንም ነበር። ከ6 ሰዓት ውለን በዚያ ላይ ዱላ እየተናነቅን ነበረ። አሁንማ የታደለው ከሆነ ይሄ በዚሁ ተገፋልን። በጣም የተመሰገነ ይሁንልን። ጻያ አገልግሎት እየተሰጠን እያለ ነው። በዚሁ ተተገፋበት ግን እኔ እንጃ ለእኔ ብቻ ሳይሆን ለመጪው ትውልድም እኔ እንዴት አለ እድል እንዳላቸው እናመሰግናለን እያለ ነው። የተመሰገነ ይሁንልን ነው። ይሄን መያታችንም ራሱ አንድ ነው። አንድ አላማ።
ሌላው በዚህ ወረዳ ለጋ ቀበሌ ነዋሪ የሆኑት አቶ ተዋበ ተሻገር
ከምንጠጣው ውሃ ድሮ የምንጭ ውሃ እናንትን እያለ በዚያ በወንፊት እየተጠለለ እንዲያውም ሌላ ዱዬ እየሰረቅን ነበር። እንዲያውም በያችን ቤት የምንሄድ አሁን ይህ መንግስት ተመጣልን የተጣራ ውሃ ጠጥተን እኛም ዶ ያልሰረቅ በደንብ አድርገን ነው ልጆቻችን የምናስተምር እኛም ተደስተን የምንኖር።
የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ አብርሃም አለኝ የመጠጥ ውሃ ችግርን ለመፍታት ዩኒሴፍ ከክልላችን መንግስት ጋር በመተባበር በዞኑ በሶስት ወረዳዎች ይሰራል። ዩኒሴፍ በአዋበል ወረዳ ከ1963 ዓ.ም ጀምሮ ትምህርትን ለማስፋፋት ሲሰራ የነበረና አሁንም በጤና፣ በትምህርትና በንጹህ መጠጥ ውሃ ህዝብን ተጠቃሚ የሚያደርጉ ስራዎች እየሰራ ሲሆን በቀጣይም ይህን ድጋፍ አጠናክሮ እንዲቀጥል አሳስበዋል።
ዩኒሴፍ በእኛ ዞን በሶስት ወረዳዎች ነው የተለያዩ ስራዎችን የሚሰራው። ሁላችሁም እንደምታውቁት ከውሃ፣ ከጤና፣ ከትምህርት ጋር ተያይዞ በጣም በርካታ ስራዎች እየሰራ ያለበት ሁኔታ ነው ያለው። እንግዲህ የአዋበልን አጠቃላይ ስራ ስንመለከት እውነት ለመናገር ዩኒሴፍ እዚህ ወረዳ ላይ ከ1963 ዓመተ ምህረት ጀምሮ በዚህ ወረዳ ላይ ከወረዳው ህዝብ ጋር በጋራ ተቀናጅቶ ይሰራ እንደነበረ መረጃ አለኝ።
እንግዲህ 1963 ማለት በአፄ ኃይለ ሥላሴ ዘመነ መንግስት ማለት ነው። በዛ ጊዜ ጀምሮ ትምህርት ቤት እየገነባ አሁን እስካለንበት ሰዓት ድረስ ያልተለየን ጠንካራ ወዳጃችን ነው። ስለሆነም ለዩኒሴፍ በተለየ መንገድ አሁንም በዞናችን ሕዝብ ስም ምስጋና እንድታቀርቡልኝ በአክብሮት እጠይቃለሁ። ጀመርን እንጂ አልጨረስንም። ከውሃው አኳያ በርካታ ስራዎች ይቀረናል። በተለይ ቅድም የሄድንበት ቆላማው አፋፍ አካባቢ ቆላ ውስጥ ወደ ሰባት ቀበሌ ነው ያለው። የሰባት ቀበሌ ማህበረሰብ ውሃ አልባ ነው፣ ውሃ የለውም። በርካታ ኪሎ ሜትር በዛ አቀበት እየመጣ ሜዳው ላይ ነው ውሃ እየቀዳ የሚጠጣው። ስለዚህ ይህንን ሁሉ ክፍተት አይተው ይሄ የመንግስት መሰረታዊ ክፍተት ስለሆነ ዩኒሴፍ በቀጣይ ከኛ ጋር ተባብሮ ይሰራል ብለን እናስባለን። እስካሁንም ድረስ አላሳፈሩንም። በቀጣይም አብረውን እንደሚሰሩ ተስፋ እናደርጋለን።
የአማራ ክልል ውሃ ሀብት ልማት ቢሮ ኃላፊ አቶ ሞላ ፈጠነም በክልሉ እስካሁን የተሰሩ የውሃ ልማት ስራዎች አበረታች ቢሆኑም በክልሉ ካለው ገጸ ምድርና ከርሰ ምድር የውሃ ሀብት ክምችት፣ በመስኖ ሊለማ ከሚችለው የመሬት ስፋትና አሁን ካለው የንጹህ መጠጥ ውሃ ሽፋን አንጻር የሚቀር ነገር እንዳለ ጠቅሰው፣ በዛሬው ዕለት የተመረቀ የለጋ ህብረ መንደር ውሃ ፕሮጀክት ከዩኒሴፍ በተገኘ 38.8 ሚሊዮን ብርና ከመንግስት በተገኘ 5 ሚሊዮን ብር በአጠቃላይ 44 ሚሊዮን ብር ወጪ የተደረገበትና ከ25 ሺህ በላይ ነዋሪዎችን ተጠቃሚ የሚያደርግ መሆኑን ገልጸዋል።
እስካሁን ድረስ የተሰሩት የውሃ ልማት ስራዎች አበረታች ናቸው ብሎ ማስቀመጥ ቢቻልም ከአለን የገጸ ምድርና የከርሰ ምድር ውሃ ሀብት ክምችት በመስኖ ሊለማ ከሚችል የመሬት ስፋት አሁንም ካለው የንጹህ መጠጥ ውሃን ሽፋን የአንደኛውንም ሆነ የሁለተኛውን የእድገት ትራንስፎርሜሽን እቅድ ከማሳካት አንጻር ሲታይ ግን ቢሮው በርካታ ስራዎች እንደሚቀሩት መገመት አያዳግትም። የሁለተኛውን የእድገትና ትራንስፎርሜሽን እቅድ ዘመን በተቀየረው የንጹህ መጠጥ ውሃ ስታንዳርድ መሰረት የተቀመጠውን ግብ ለማሳካት የክልሉን ሕዝብ የንጹህ መጠጥ ውሃ ተጠቃሚ ለማድረግ ከምንጊዜውም በበለጠ ከፍተኛ ርብርብ በማድረግ ላይ እንገኛለን። እስከ 2009 ዓመት መጨረሻ በተከናወኑ ተግባራት በከተማ ደረጃ 69 ፐርሰንቱ የውሃ ሽፋን ያገኘ ሲሆን በገጠር ደረጃ ደግሞ 76፣ በድምሩ በአማካኝ የክልላችን ሕዝብ 75 ፐርሰንቱ የንጹህ መጠጥ ውሃ ሽፋን ያገኘ መሆኑ ከዩኒሴፍ በተገኘው 38.8 ሚሊዮን ብር ከዚህ በላይ ደግሞ በሆነ ገንዘብ ከአማራ ውሃ ስራዎች ኮንስትራክሽን ድርጅት ጋር ውል ተይዞ የሲቪል ስራው የተገነባ ሲሆን ከክልሉ መንግስት ደግሞ ለአማራ ዲዛይን ቁጥጥር ስራዎች የማማከር አገልግሎት ክፍያ፣ የጉድጓድ ቁፋሮ ስራውን ደግሞ የአማራ የውሃ ጉድጓድ ቁፋሮ ስራ ድርጅት ውል ይዞ እንዲቆፍር በማድረግ ለኃይል አቅርቦት ከመብራት ኃይል ጋር በመነጋገርና የሚያስፈልገውን ክፍያም ከ5 ሚሊዮን ብር የሚጠጋ ገንዘብ ወጪ ተደርጎ ለፕሮጀክቱ አገልግሎት ውሏል። በ4 ሚሊዮን ብር ወጪ የተደረገበት የዩኒሴፍ መንግስት የጉድጓድ ቁፋሮ ድርጅት፣ አማራ ዲዛይን ቁጥጥር ስራዎች ድርጅት፣ አማራ ውሃ ስራዎች ኮንስትራክሽን ድርጅት፣ የኢትዮጵያ ኤሌክትሪክ አገልግሎት ድርጅት፣ የዞንና የወረዳ አመራሮች እንዲሁም የአካባቢው ተጠቃሚ ማህበረሰቦች የተሳተፉበት እጅግ ሰፊ ሰፊና ውስብስብ ፕሮጀክት ነው።
በኢትዮጵያ የዩኒሴፍ ኃላፊ ሚስ ጂሊያን ሜልሶፕ ኢትዮጵያ በተለያየ ጊዜ ለድርቅ ተጋላጭ ሀገር እንደነበረ ጠቅሰው በዚህ ችግር የከፋ ጉዳት እንዳይደርስ ዩኒሴፍ የተባለ መንግስታዊ ያልሆነ ድርጅት ድጋፍ ሲያደርግ ነበር። ዛሬ የምንመርቀው ፕሮጀክትም የዚህ ድጋፍ ማሳያ ነው። ኢትዮጵያ በ2025 መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ የምታደርገውን ጥረት ለመደገፍ ዩኒሴፍ ካለው ፍላጎት በመነጨ ይህ የለጋ ህብረ መንደር ንጹህ መጠጥ ውሃ ፕሮጀክትን በመስራት ህብረተሰቡንና ተቋማትን ዩኒሴፍ ተጠቃሚ ማድረግ ችሏል ብለዋል።
We all know that Ethiopia has recently experienced a severe drought that left almost 10 million people in need of emergency water supply. Groundwater supplies diminished and many water points dried up and became non-functional. UNICEF has been heavily involved in the response to this drought, providing emergency and life-saving support. But at the same time, UNICEF is focusing on making development efforts more resilient to the changing climate. We must enable communities, particularly the poorest and most marginalized, to anticipate, prevent and withstand shocks. We can see that droughts are becoming more frequent and more severe in Ethiopia, and we must adapt to this changing reality.
With the right investment, it's possible to provide a more reliable and resilient water service to rural communities that reduces their vulnerability and also improves the quality of their lives. We know from our research that the water supplies that last all year round can be up to 35 times better value. That's because they do not run out, and expensive short-term measures like water trucking to communities can be avoided. The project that we're celebrating here today is a fantastic example of the long-term planning that Ethiopia is undertaking to become a middle-income country by 2025. The Lega Water Scheme alone has the potential to benefit 25,000 people in 21 villages and provide water supply to six schools and three health facilities. Water and sanitation are critical to the economic development and poverty reduction aims of the country. Access to water and sanitation improves the health and nutrition of children and ensures they can make the most of their educational opportunities in school. Prioritizing these issues is essential for the progress of Ethiopia, and I'm thrilled that UNICEF has been part of such a powerful project that will accelerate the achievement of Ethiopia's Sustainable Development Goals. Once again, may I reiterate my thanks to the donors who financed this project. In particular, I'd like to recognize a very generous bequest from an individual from my country, New Zealand.